بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። ውድና የተከበራችሁ የተጅዊድ በአማርኛ ተከታታዮች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ የዛሬው ትምህርታችን የሚሆነው ባለፈው ስለ ፊደላትን አይተን ነበረ። ኢንሻአላህ ፊደላትን በተመለከተና እንደዚሁም ደግሞ የፊደላት አናባቢ የሆኑትን ሐረካ የሚባሉትን የምናይ ይሆናል። ፊደላት የሚባሉት ባለፈው እንዳየነው ወይም ደግሞ ለማየት እንደሞከርነው በውስጡ ሶስት ነገሮችን ወይም ደግሞ ሶስት ዋና ዋና ነጥቦችን ያስተምረናል ብለናል። አንደኛ የአረበኛ ፊደላትን ቁጥራቸውን፣ ብዛታቸውን በተመለከተ፣ እንደዚሁም ደግሞ የአረበኛ ፊደላት ቅርጻቸውን እያንዳንዱ በምን መልኩ እንደሚለያይ ቅርጻቸውን በተመለከተና እንደዚሁም ደግሞ የአረበኛ ፊደላት ድምጻቸው ወይም ደግሞ ድምጻቸውን በተመለከተ በዋነኛነት እንደ ልብ ልንል የሚገባ ነገር ሆኖ ነው የምናገኘው ማለት ነው። ባለፈው እንዳየነው የአረበኛ ፊደላት በፊት እንደሚታወቁት ሂጃኢያና አልአብጀድያ ወይም ደግሞ ድምጻቸው የሚታወቁና ቅርጻቸው የሚታወቁ ተብሎ የሚከፈሉ ነበሩ። ከነዚህ መካከል ያው አንድ ፊደል ናት የምትለያቸው ማለት ነው። እዚህ ላይ የምታዩት አሊፍ ማለት ነው። በፊት ላይ ቢማዕና ሐምዛ ሁና ነበረ ስትነበብ የነበረው ማለት ነው። አሁን ቅርጽ ያው አላት። ይቺ አሊፍ ደግሞ በፊት ላይ ከያ በፊት ማለት ነው ላም አሊፍ ተብላ ትታወቃለች። ላም አሊፍ ማለት ነው። ይቺ አሊፍ ለሐምዝ መገልገያ ሆና ሲጠቀሙባት የነበረና ላም አሊፍ ደግሞ ለአሊፍ መድ ሲጠቀሙበት የነበረ ሆኖ አገልግሏል ማለት ነው። አሁን ባለንበት ተጨባጭ ግን ሐምዛ ራሷን የቻለች ቅርጽ እንዲኖራት አድርገዋል። ላም አሊፍም በአሊፍ እንድትሰብት ወይም ደግሞ በአሊፍ በዚሁ ቅርጿ እንድትቆይ የሆነበት አጋጣሚ ነው ያለው ማለት ነው። እንደሚታወቀው በቅደም ተከተል ያስቀመጡት ኢማሙ ነስር ኢብን ዓሲም የሚባሉ ታላቅ ኢማም ናቸው። እነሱ የአረበኛ ፊደላትን መመሳሰላቸውን መሰረት በማድረግ በተርቲብ ያስቀመጡበት ሁኔታ አለ። ታቢዒ ናቸው። በ90ኛው ዓመተ ሂጅራ ነው የሞቱት ማለት ነው። እንደሚታወቀው ከአሊፍ እስከ ያ ያሉትን በተርቲብ ካስቀመጡ በኋላ ልክ የሚመሳሰሉ ፊደላትን ደግሞ በነጥብ እንዲለዩ ያደረጉበት ሁኔታ ነው ያለው። ኋላ እየቆየ በመጣበት ሰዓት ኸሊል ኢብኑ አሕመድ አልፈራህዲ የሚባሉ ታላቅ አሊም ለዚች ሐምዛ የራሷ የሆነ ቅርጽ እንዲኖራት ያደረጉበት ሁኔታ ነው ያለው ማለት ነው። ሐምዝ የራሷ የቻለ ቅርጽ እንዲኖራት አድርገዋል። ምን አደረጉ? ሐምዛን ቅርጽ ሲያስቀምጡ እዚህ ላይ እንደምታዩት አይን አለ። ልክ የአይንን ራሷን ቁርጥ አድርገው የአይን ራስ እንደሚታወቀው አይን ሲጻፍ በዚህ መልኩ ነው። ልክ ይህንን ግማሹን ቁርጥ አድርገው ለማን ቅርጽ እንድትሆን አድርገዋል? ለሐምዛ ቅርጽ እንድትሆን አድርገዋል ማለት ነው። ይህንን የሚያደረጉበት የራሷ ቅርጽ እንዲኖራት ከመፈለጋቸው የተነሳና እንደዚሁም ደግሞ ይህንን ቅርጽ የመረጡት ደግሞ አይንና ሐምዛ በመውጫ ቦታቸው የተቀራረቡ በመሆናቸው ነው። እንደሚታወቀው አይን የምትወጣው በመካከለኛው የጉሮሮ ክፍል ሲሆን ሐምዝ ደግሞ የምትወጣው ለአፍ ሩቅ በሆነው የጉሮሮ ክፍል ነው። ሁለቱም በጉሮሮ የሚወጡት ማለት ነው። ስለዚህ ምንድነው ቅርብ ጓደኛ ማናት? አይን ናት ማለት ነው። ስለዚህ የአይንን ራሷን ቁርጥ አድርገው ለሐምዝ ራሷ የቻለ ፊደል እንድትሆን ወይም ደግሞ ቅርጽ እንዲኖራት አድርገዋል ማለት ነው። አሁን ባለው አቀማመጥ አሊፍን የምንጠቀመው ለአሊፍ መድ ሲሆን ሐምዛን ደግሞ ራሷ የቻለ ከሀ በመቀጠል የምናገኘው ሐምዛን ሆኖ እናገኝና ሌላም አሊፍንም አሁን በአሁኑ ሰዓት ላይ አይጠቀሙበትም። እንደዚሁም ደግሞ አሊፍም ለሐምዝ ሳይሆን ለሐምዝ መሆኑ ቀርቶ አሊፍም ለራሱ አሊፍ ሆኖ እንዲገለገሉበት የሆነበት ሁኔታ ነው ያለው። ይህን ይመስላል። ወላሁ አለም ስለ ፊደላቶቹ በተመለከተ ማለት ነው። ሌላው እንግዲህ ካወቅን አሊፍ እስከ ያ ያሉትን የአረበኛ ፊደላትን ካወቅን ቁጥራቸው ምን ያክል ነው? በፊት ላይ እንደሚታወቀው ሁሩፉል ሂጃኢያ ወይም ድምጻቸው የሚታወቁ የአረበኛ ፊደላት 29 ናቸው። ቅርጻቸው የሚታወቁት ደግሞ 28 ናቸው ብለን ነበረ። አሁን ሁሉም ቅርጽ ያለው ሁሉ ድምፅ እንዳለው፣ ድምፅ ያለው ሁሉ ቅርጽ እንዳለው ሆኖ ነው የተረዳ ነው። ስለዚህ አሁን ያሉ ፊደላቶች ስንት ናቸው? 29 ሆኖ የምናገኘው። ነገር ግን እኛ ጋር የሚታወቀው ስንት ናቸው? 28 ናቸው ማለት ነው። ጠይብ፣ ማንኛው ተጨምሮ ነው 28 የሆነው? ማንኛውስ ተቀንሶ ነው የሚለውን ስንመለከት እንደሚታወቀው የአረበኛ ፊደላት ከአሊፍ ውጭ ያሉት ከባስከያ ማለት ነው ሁሉም አናባቢን የመቀበል ችሎታ አላቸው። አናባቢ ማለት ፈትሐ፣ ከስራ፣ ዶማ እነዚህ እንዲሁም ስኩንን ምን ይላሉ የመቀበል ችሎታ አላቸው። ከባ ጀምሮ እስከ ያ ያሉት ማለት ነው። አሊፍን ብንመለከት ግን لا تكون إلا ساكنة ولا يكون ما قبلها إلا مفتوحة። አሊፍ አንድ ሁኔታ ብቻ ነው ያላት። እንዲሁም ምንድነው ሁኔታዋም አሊፍ ሱኩን ብትሆን እንጂ አትመጣም። ቀድሟት የመጣው ፊደል ፈትሐ ቢሆን እንጂ እነዚሁ አትመጣም። ያ ማለት ምንድነው? ምሳሌ ብንወስድ ባ ፈትሐ ቢሆን በባ ነው ምሳሌ የሰጠኋችሁ ያለሁት። ከዛ በኋላ አሊፍን ነው። አሊፍ ሳኪን አለ። ቀድሞት የመጣው ፊደል ማን ነው? ባ ፈትሐ ነው። ከፈትሐ በመቀጠል ቢሆን እንጂ አሊፍ ሱኩን አትመጣም። ስለዚህ ስንት ሁኔታ ነው ያላት ማለት ነው? አንድ ሁኔታ ብቻ ነው ያላት። ሱኩን ነው የምትሆነው። ቀድሟት የመጣውን ፊደል ፈትሐ ነው የሚሆነው። ሱኩን ሆና አሊፍ ቀድሟት የመጣው ፊደል ከስራ የሆነ ይመጣል? የለም፣ አይመጣም። ዶማ ይመጣል? አይመጣም። ስለዚህ አሊፍ ምንድነው ማለት ነው? አንድ ሁኔታ ብቻ ስለሆነ ያላት ከሌሎቹ ፊደላት ተገላለች ማለት ነው። ስለዚህ የአረብኛ ፊደል ከአሊፍ ውጭ ስንት ሆኑ ማለት ነው? 28 ሆኑ ማለት ነው። ስለዚህ የአረበኛ ፊደላት ቁጥራቸውን በተመለከተ 29 ካልን የጨመርናትን ፊደል ልናስረዳ ይገባል። 28 ካልን ደግሞ ከአሊፍ ውጭ መሆኑን ልንረዳ ይገባል ማለት ነው። እንግዲህ የአረበኛ ፊደላት ቅርጻቸውንና ድምጻቸውን በተመለከተ ይመስላል። ቅርጻቸውን ቀደም ብዬ ለመጥቀስ እንደሞከርኩት አንዱ ከአንዱ ፊደል የሚመሳሰሉ ፊደሎች አሉ። አንዱ ከአንዱ የምንለየው በነጥብ የምንለይበት አጋጣሚ አለ። እንዲሁም ደግሞ የአረበኛ ፊደላት እያንዳንዳቸው የራሳቸው የሆነ ድምጽ አላቸው። ምናልባት መውጫ ቦታቸው አንድ አይነት የሆኑ መውጫ ያላቸው በሲፈት ወይም ደግሞ በባህሪ የሚለያዩ ናቸው ማለት ነው። ወንድማማች ሆነው ነገር ግን በምን ይለያያሉ ማለት ነው? በተወሰነ ባህሪያቸው የሚለያዩ ፊደላቶች ሆነው ነው የምናገኛቸው እንጂ ሁሉም አንድ አይነት የሆነ ባህሪ ተላብሰው አናገኝም ማለት ነው። ስለዚህ የአረበኛ ፊደላት ድምጻቸውን በተመለከተ በመኻሪጀል ሑሩፍና በሲፈተል ሑሩፍ የምንመለከት ይሆናል። እንግዲህ እነኚህ ፊደላትን በተመለከተ ቅርጻቸውን፣ ቁጥራቸውን፣ ድምጻቸውን በተመለከተ ካየን የሚቀጥለው ትምህርታችን የሚሆነው ስለ ሐረካ ነው። ሐረካዎችን በተመለከተ ሐረካ የሚባሉት ወይም ደግሞ አናባቢ ብለን ልንጠራቸው እንችላለን። እንደ አማርኛችን በቀጥታ የሚተካቸውም አናባቢ የሚለው ነው። እነኚህን ፊደላት ማናበብ የሚችሉ እነኚህ ፊደላት ብቻቸውን ዋጋ የላቸውም። እነኚህ ፊደላት ዋጋ ሊኖራቸው የሚችለው አናባቢ ተጣምሮባቸው በሚመጣ ጊዜ ነው። አናባቢ ተጣምሮባቸው በሚመጣ ጊዜ በዚህ አናባቢ ባህሪ መሰረት እነኚህ ፊደላቶች ይነበባሉ ማለት ነው። ስለዚህ እነኚህ ፊደላቶቹ ምንድናቸው? የሚያንቀሳቅሳቸው ሌላ አካል አለ ማለት ነው። የሚያንቀሳቅሳቸው አካል ምንድነው? ሐረካ ተብሎ ይጠራል ማለት ነው። ስለዚህ እነዚህ ሐረካዎች የሚባሉት እነማን እነማን ናቸው? ስንት ናቸው? የሚሉት እንመልከት። ሐረካ የሚባሉት ወይም ደግሞ አናባቢ የሚባሉት ሶስት ናቸው። እነሱም ፈትሐ፣ ከስራና ዶማ። እነኚህ ሶስቱም ጥቅል የሆነ ስማቸው ሐረካ ወይም ደግሞ ሐረካ እንቅስቃሴ የሚል የሆነ ቀጥተኛ የሆነ ትርጉም ይዘው እናገኛለን። ወይም እንቅስቃሴ የሚለው የመጣው ፊደልን የማንቀሳቀስ ባህሪ ስላላቸው ነው። አናባቢዎች ልንላቸውም እንችላለን ማለት ነው። እነዚህ ሐረካ የሚባሉት ወይም ደግሞ አናባቢዎች የሚባሉት ስንት ናቸው? ሶስት ናቸው ማለት ነው። አንደኛ ፈትሐ፣ ከስራና ዶማ። ይሄ ማለት ከፊደሉ በታች ማለት ነው። ወደ ላይ ከሆነ ከፊደሉ በላይ ማለት ነው። ሰረዙ የሚያመላክተው። ጠይብ፣ ፈትሐ፣ ከስራ እንዲሁም ዶማ የፊደላቶች አናባቢ ናቸው ካልን ወይም ደግሞ ፊደላትን የማናበብ ችሎታ አላቸው ካልን እንዴት ነው የሚያናብቡት፣ ባህሪያቸው ምን ይመስላል የሚለውን ማወቅ ግድ ይላል። ፈትሐ አለ፣ ከስራ አለ፣ ዶማ አለ። ፈትሐ ከፊደል በላይ ሆኖ ሰረዝ ነው የምናገኘው። እንደዚሁ ለከስራ ደግሞ ከታች ነው የምናገኘው። ዶማ ደግሞ ከላይ በኩል ቆለፍ ብሎ ነው የምናገኘው። ጠይብ፣ እነዚህ ዓላማዎቹ ናቸው። የፈትሐ፣ የከስራ፣ የዶማ ምልክት ብለን ነው የምንጠራቸው። እነዚህ ምልክቶቹ ለፈትሐ፣ ለከስራና ለዶማ የመለያ የሆኑ ምልክቶች ናቸው። ፈትሐ ምን አይነት ባህሪ ያለው? ፈትሐን ሲጠቅሱ አሊፍ ቀሲራ ይላሉ፣ ወይም የአሊፍ አጭሯ አሊፍ ብለው ይናገራሉ ማለት ነው።
ያ ሊሉበት የቻሉበት ምክንያት ምንድን ነው? ልክ አፋችንን ከፈት ይላል፣ ምላሳችን ልክ እንዳለ በቦታው ነው የሚቀመጠው። ልክ አየር ቀጥታ ይወጣል ማለት ነው። ምሳሌ በመጀመሪያው ፊደል ባን ብንመለከት ባ ፈትሐ ቢሆን ምንድን ነው የሚሆነው? ባ ነው የሚሆነው። ባ ልክ ባ፣ አ፣ ባ፣ ላ፣ ታ ስንል ልክ ምላሳችን እንዳለ ነው የሚሆነው። እንዳለ ቀጥ ብሎ ነው የሚሆነው። ምንም አይነት እንቅስቃሴ የለውም። ፈካችን ይሄ መንጋጋችን ደግሞ ላይኛውና የታችኛው ደግሞ ምን ይሆናል? የመከፈት ባህሪ ይኖረዋል። አ፣ ባ፣ ታ። ነገር ግን ይሄን በምናደርግ ጊዜ አንዳንድ ጊዜ ሙባለጋ ይኖራል። በጣም የሆነ ተጨማሪ ነገር እናመጣለን። ባ ብለን የበለጠ አፋችንን የመክፈት ነገር ይስተዋላል። እንዲሁም ደግሞ አፋችንን ደግሞ ልክ ጥብብ አድርገን በጣም ضይቅ አድርገን የምናወጣበት ይሆናል። ልክ እንደዚህ በጣም ትንሽ አድርገን እንደዚሁም ደግሞ ባ ብለን ደግሞ በጣም አፋችንን የምንከፍትበት አጋጣሚ አለ። ይሄ አይሆንም። ልክ ወሰጥ ነው መሆን አለበት። ምን መሆን አለበት? መካከለኛ ደረጃ ሊሆን ይገባል አፋችንን በምንከፍትበት ጊዜ ማለት ነው። እንዲሁም ደግሞ አንጠውለውም፣ አናስረዝመውም። ካስረዘምነው ምንድን ነው የሚሆነው? ሌላ ፊደል ይወለዳል። ልክ በአሁኑ ሰዓት ላይ እየተቸገረ ያለው አብዛኛው ማለት ነው ምንድን ነው እነኚህ ሐረካ ያሉበት ፈትሃ ማለት ነው። ምሳሌ አሁን ባፈትሃ ቢሆን ባፈትሃ ብቻ ሆኖ የሚቀጥለው ፊደል መሳቢያ እስከሌለው ድረስ ያ ፊደል በፈትሐ ሐረካ ሲፈት ብቻ ነው መነበብ ያለበት። ምሳሌ ባፈትሐ ሲሆን ባ ነው የሚሆነው፣ ባ ትክክለኛው ባ። ነገር ግን ባ ብለን ከሳብነው ምንድን ይወለዳል ማለት ነው? አሊፍ መድ ይወለዳል ማለት ነው። ስለዚህ እስከዚህ ደረጃ ድረስ ልንስበው አይገባም ማለት ነው፣ አሊፍ ፈትሐን በምናነብበት ጊዜ ማለት ነው። ስለዚህ ምንድነው ልክ ፈትሐን ትክክለኛ ማለታችንን የምናውቀው ስንጠውለው አሊፍ መድ መወለዱን ስናቅ ነው። ምሳሌ ታ ፈትሐ ቢሆን ታ ታ ነው የሚሆነው። ታ ያኒ አይረዝም፣ አጭር ነው ታ። ነገር ግን ታ ስንል ምን ይወለዳል ማለት ነው? አሊፍ መድ ተወለደ። በዚህን ጊዜ ፈትሐን ምን ብለናል ማለት ነው? ትክክለኛ አነባበቡን አውቀነዋል ማለት ነው። ቆይታው ግን አጭር ነው። ያጀማ እዚህ ላይ ልብ ልትሉ የሚገባው ቆይታው አጭር ነው። ነገር ግን ስናስረዝመው ምን ይሆናል ማለት ነው? አሊፍ መድ እንዲወለድ የማድረግ ችሎታ ያለው ሊሆን ይገባል። ይህ ባህሪው ነው የፈትሐ ማለት ነው። ስለዚህ አይ ፊደል በፈትሐ ተሐርኮ ከመጣ ማለት ነው ምንድነው ቆይታው አጭር ነው። አፋችን በመካከለኛ ደረጃ ይከፈታል። በዚህ መልኩ ነው የሚነበበው። ባ፣ ታ፣ ታ፣ ጂም፣ እሺ ስሙ ይቅርታ፣ ጃ፣ ሐ፣ ኸ፣ ዳ፣ ዛ፣ ራ እያለ ይቀጥላል ማለት ነው። ምንድነው ማለት ነው? ልክ በዚህ አጭር የሆነ ድምፅ ነው አፋችን በመካከለኛ ደረጃ ይከፈታል። የፈትሐ ባህሪ ይሄን ይመስላል። የከስራ ደግሞ የታችኛው ፈክ አለ አይደለ? እሱ ትንሽ ወደ ታች ዝቅ ይላል ማለት ነው። እሱም ሲነበብ ምንድነው? ባ ምሳሌ ከስራ ሲሆን ምንድነው የሚሆነው? ቢ ነው የምንለው። ቢ ቢ ስንል ቢ የታችኛው ወደ ታች ዝቅ ይላል። በዚህን ጊዜ አንዳንዶቻችን ስናነብ ምን አይነት ነገር ይፈጠራል? ቤ የሚል ነገር አለ። ቤ የአማርኛችን ቤ ማለት ነው። የአማርኛችን ቤ እዚህ ላይ የለም ማለት ነው። ይሄ ከስራ ቤ የሚል ከሆነ የምናነበው ትክክል አይደለም። ትክክለኛው የት ነው? ቢ የሚለው ነው። ቢ ቢ ቢ የሚለው ነው። አንዳንድ ጊዜ ስናነብ ቤ እያልን እናነባለን። ቤ የሚል ከሆነ ምን ሆኗል ማለት ነው? ትክክለኛ ባህሪውን አላገኘነውም፣ የለም ማለት ነው። ስለዚህ ይህንን ልናስተካክል ይገባል ማለት ነው። አንድ ፊደል ከስራ ከሆነ ምን መሆን አለበት? ታችኛው ዝቅ ማለት አለ። ቢ ቢ ቲ ቲ ጂ ሒ ኺ ዲ ዚ ሪ እያለ ምን ሆናል ይቀጥላል ማለት ነው። ስለዚህ ምን መሆን አለበት? የታችኛው ፈካችን ወደ ታች ዝቅ ማለት ይኖርበታል። ቤ ቴ እያልን መቅራት የለብንም ማለት ነው። ስለዚህ በዚህ መልኩ ከስራን ልንተገብረው ይገባል። ሌላው ዶማን በምናነብበት ጊዜ ደግሞ የሁለት ከንፈራችን ወደፊት የመሰብሰብ ባህሪ ያለው ያ ማለት ወይም ደግሞ ዋው ቀሲራ ወይም ደግሞ ምን አለ ማለት ነው። ይህ የስሙ ዋው የዋው ያኒ ቀሲር አጭር የሆነ ወይም ደግሞ የዋው ተናሽ ማለት ነው። ምሳሌ ዋው ትንሽ ድምፁ ረዘም ያለ ነው። ወደ ዶማ ስንመጣ ግን ደግሞ አጭር ሆኖ እናገኘዋለን። ያ ማለት ምንድነው? ዋው ስናነብ ው ነው የሚሆነው አይደለም? ዋው ው በዚህ መልኩ ይመጣል። ልክ ዶማን ስናነብ ልክ እንደዚህ ሆነው ምሳሌ ባ ዶማ ቢሆን ቡ ነው የሚሆነው አይደለ? ቡ ከሳብ ነው ቡ ስንል ምን ይወለዳል ማለት ነው? ው የሚል ዋው ይወለዳል ማለት ነው። የዋው ግማሽ ወይም ደግሞ የዋው ዋውን ባጭር አድርገን ስንቀራው ማለት ነው ምን ይፈጠራል? ዶማ ይፈጠራል ማለት ነው። ስለዚህ ዶማ ስንተኛው ሐረካ ነው? ሶስተኛው ሐረካ ነው። ከንፈራችን ወደፊት መሰብሰብ ይኖርበታል። ዋውን በምናነብበት ጊዜ ዋውን በምናነብበት ይሄ ሽስሙ ዶማን በምናነብበት ጊዜ ምን ይፈጠራል? አንዳንድ ጊዜ ዎ ይሆናል፣ ወይም ደግሞ ዎ ልክ በኦ መልክ ማለት ነው። ልክ በኦ በዚህ መልኩ ዎ ሳይሆን መሆን ያለበት ው ነው። ው ው ው መሆን አለበት እንጂ ዎ መሆን የለበትም ማለት ነው። ጠይብ ዎ ምሳሌ አሁን ባን ዶማ ስናደርግ ቦ ሳይሆን ቡ ቡ ሙሽ ቦ ቦ ሳይሆን ቡ ቦ ይሄ ነው። ይሄ የለም ያለው የቱ ነው? ቡ ይሄ ቡን ማለት ነው። ቡ ልንል ይገባል እንጂ ቦ ካልን ትክክል አይመጣም ማለት ነው። ግልጽ ነው ያ ጀማ። ቡ ቦ እያልን የምንቀራ ካልን ትክክል አይደለንም። ይህንን ማረጋገጥ የምንችልበት መንገድ አለ። እሱም ምንድነው? ልክ አንድ ፊደል ዶማ ሆኖ ከመጣ ምሳሌ አሁን ታ ዶማ ቢሆን ቱ ነው የሚሆነው። ስናስረዝመው ቱ ስንል ው የሚለው ዋው ከተወለደ ምንድነው ማለት ነው? በትክክል ዶማውን ቀርተነዋል ማለት ነው። ግልጽ ነው። በትክክል ዶማውን ቀርተነዋል። ነገር ግን የዶማው ዋናው ባህሪ ምንድነው? አጭር መሆን አለበት፣ መርዘም የለበትም። ቱ ነው የምንለው። ቱ ቱ ካልን ግን ምን ይወለዳል? ዋው ይወለዳል። ስለዚህ በትክክል ሐረካውን አንብበነዋል ማለት ነው። ግን ቱ ማለት ሲገባን ቶ ካልን ምንድነው የሚሆነው ማለት ነው? በትክክል ማንበብ አልቻልንም ማለት ነው። ስለዚህ የለም ቶ የሚል በአረበኛ አናገኝም ማለት ነው። ስለዚህ የነዚህ ሐረካዎች ባህሪያቸው ይህንን ይመስላል። ፈትሐ አለ። ፈትሐ በሚመጣ ሰዓት ልክ አፋችንን ከፈታ አድርገን በመካከለኛ ደረጃ ልናነበው ይገባል። ከስራ ሲመጣም ልክ እንደዚሁ የታችኛው ፈካችን ወደ ታች ዝቅ አድርገን እንቀራለን። ይህንም ልክ ያ ቀሲራ ይሏታል። የያን አጭር ያ ማለት ነው። በዚህ መልኩ ነው የምንቀራው። ያ ልክ ወደ ያ ሳንደርስ ማለት ነው። ምሳሌ ባ ከስራ ሲሆን ቢ ነው የምንለው። ቢ ካልን ያ ከተወለደ ትክክለኛውን ሐረካ ብለናል ማለት ነው። ነገር ግን ባህሪው ምንድነው? አጭር ነው፣ አናስረዝመውም። ግን ለማረጋገጥ ካስፈለገ ወደዚህ ትንሽ ረዘም ማድረግ ነው። ምክንያቱም ቤ ካልን ብለን ከቀራን ትክክል ስላለ አይደለም ማለት ነው። ሌላው ዶማ ነው። ዶማ ሁለት ከንፈራቸው ወደፊት መሰብሰብ አለበት። ቦ ሳይሆን ቡ ብለን ልናነበው ይገባል። ስለዚህ ፈትሐ፣ ከስራ፣ ዶማ ባህሪያቸው ነው። እነኚህ ሐረካዎች እነዚህ ፊደላቶች ጋር ተጣምረው በሚመጡበት ጊዜ በባህሪያቸው መሰረት ፊደሎቹ እንዲነበቡ ይሆናሉ ማለት ነው። ግልጽ ያ ጀማ። እነኚህ ፊደላት በባህሪያቸው በእነዚህ ሐረካ ባህሪ እንዲነበቡ ይሆናሉ። ስለዚህ አንቀሳቃሽ አካል እነማን ናቸው? እነዚህ ሐረካ የሚባሉት ናቸው ማለት ነው። ስለዚህ ሁላችንም ለይተን ልናውቃቸው ይገባል። ፈትሐ፣ ከስራ፣ ዶማ በተለይ አብዛኞቻችን እነዚህ ሐረካዎችን እያወቅናቸው መቅራት እየቻልን ግን እናስረዝምና ሌላ የመሳቢያ ፊደል እንዲወለድ ወይም ደግሞ ሌላ ተጨማሪ ፊደል እንድናመጣ እንሆናለን። ምሳሌ ታ ፈታ ሲሆን ታ ብለን የመሳብ ነገር አለ። ወማ ብሎ መሳብ ነበረበት። አንዳንዶቻችን እናሳጥራለን። እንደዚሁም ደግሞ ልክ የተሐረኩ ፊደላት በእነዚህ ሐረካዎች ማለት ነው ድምጻቸው አጭር ሆኖ ሳለ ወይም ደግሞ ከነዚህ ሐረካ በመቀጠል የእነሱ ተስማሚ የሆኑትን መሳቢያ ፊደል አለመኖሩን እንትን እያለን ነገር ግን ድምጻቸውን እናስረዝመውና ሌላ የመድ ፊደል እንዲወለድ የምንሆንበት ሁኔታ አለ። ስለዚህ ይህን ነገር ሁላችንም ልናስተካክሉ የሚገባ ነገር ነው ማለት ነው። ስለዚህ ምሳሌ ስናነብ ምሳሌ ቁል አዑዙ አሁን ለምሳሌ ቁል አዑዙ ብለን ቶሎ መቅራት አለብን። ቁል ስንል ቁ ቃፍ ዶማ ነው። የከንፈራችሁ ወደፊት መሰብሰብ አለበት። ቁ ካስረዘምነው ግን ቁ ስንል ው የሚል ሌላ ተጨማሪ ዋው መጣ ማለት ነው። ስለዚህ ቁል አዑዙ ብለን የምንቀራ ከሆነ ተሳስተናል ማለት ነው። ስለዚህ ምን ብለን መቅራት አለብን? ቁል አዑዙ ብለን ቁል አዑዙ ብለን ቶሎ ብለን ልንቀራው ይገባል ማለት ነው። ለዚህም ነው ዋው ቀሲራ፣ ያ ቀሲራ፣ አሊፍ ቀሲራ እያለ የሚያመጣው ማለት ነው። ስለዚህ እነዚህ ፊደላት እንግዲህ በሐረካቸው በባህሪያቸው ልናነባቸው ይገባል። በባህሪያቸው በተሰጣቸው ባህሪ ማነባበብ ችሎታ ልናነባቸው ይገባል ማለት ነው። ለዚህም ነው ሐረካ የተባሉት። ሐረካ የሚለው እንቅስቃሴ ከሚለው ወስደው ይህንን ስያሜ የተሰጡት ማለት ነው። ፊደላትን የማንቀሳቀስ ባህሪ ስላላቸው። ሌላው ከነዚህ ሐረካ ጋር በእኛ በተለምዶ ሱኩንን ጨምረን የምናመጣበት አጋጣሚ አለ። ሱኩን የሐረካ አይነቶች ብለን ወይም የሐረካ ምልክቶች ስንት ናቸው ስንል ሱኩንን ጨምረን የምናመጣበት አጋጣሚ አለ። ሱኩን ከሐረካ አይመደብም። ለምን? ሐረካ የሚባለው የማንቀሳቀስ ባህሪ ያለውን ብቻ የሚወክል ነው። ሱኩን ግን ፊደልን የማንቀሳቀስ ባህሪ የለውም። ምሳሌ ብንመለከት ባ ሱኩን እንደሚታወቅ ውስጥ ረግቶ የሚወጣ ነው። ምሳሌ ባን ስንመለከት ብ ነው የሚሆነው። ብ ስንል ከንፈራችን ምንም አይነት እንቅስቃሴ የለም ወይም ውስጡ የተንቀሳቀሰ ነገር የለም። ስለዚህ ምንድነው ማለት ነው? ይህን ውስጥ ረግቶ የሚወጣ ነው። የነዚህ ተቃራኒ ነው ማለት ነው። አንድ ፊደል ከነዚህ ሐረካዎች ከሶስቱ ውጭ ሆነ ማለት ምንድን ማለት ነው? ከሱኩን ሆነ ማለት ነው። ሱኩን የሆነ ፊደል ደግሞ አንድ ፊደል ከነዚህ ፊደል ሐረካዎች የጠራ ሆነ ማለት ነው። ስለዚህ አንድ ፊደል ሐረካ የለውም ካልን ያ ፊደል ምን ሆነ ማለት ነው? ሱኩን ነው ማለት ነው። አንድ ፊደል ሱኩን ሆነ ካልን ደግሞ ያ ፊደል ምንድን አይደለም ማለት ነው? ሐረካ አይደለም፣ ከሐረካ ነፃ የሆነ ነው ማለት ነው። አንድ ፊደል ሐረካ ፈትሃ፣ ከስራ ወይም ዶማ ከሌለው ያ ፊደል ምንድን ነው ማለት ነው? ሱኩን ነው ማለት ነው። አንድ ፊደል ሙተሐሪክ ከሆነ ደግሞ ሱኩን አይደለም ማለት ነው። ስለዚህ በዚህ መልኩ በተቃራኒ ሆኖ እናገኛለን። ስለዚህ ሁለቱ ምንድን ናቸው? ተቃራኒዎች ናቸው ማለት ነው። ይህንን ሐረካ ከአንድ ፊደል ካላገኘን ሶስቱን ሁሉ ምንድን ነው ማለት ነው? ያ ፊደል ሱኩን ነው ማለት ነው። ጠይብ፣ ሱኩን ካገኘን ከነዚህ ፊደል ነፃ ሆኗል ማለት ነው። ስለዚህ ከነዚህ ሐረካዎች ነፃ የሆነ ፊደል ሆኖ ነው የምናገኘው ማለት ነው። ስለዚህ ኢንሻአላህ የዛሬው እንደተነጋገርነው እንግዲህ ሐረካንና ፊደልን በተመለከተ ነው ያየነው። ምናልባት ጥያቄዎች ሊኖሯችሁ ይችላሉ። ኢንሻአላህ ጥያቄ መጠየቅ ትችላላችሁ። ባረከላሁ ፊኩም። ጥያቄ መጠየቅ ትችላላችሁ ኢንሻአላህ። ጀዛኩሙላሁ ኸይር። ጥያቄ ካላችሁ መጠየቅ ትችላላችሁ ኢንሻአላህ። ጠይብ፣ ጥያቄ ከሌላችሁ ኢንሻአላህ ያው የዛሬው ትምህርታችን በዚህ እናጠናቀቃለን። ቢኢዝኒላህ ያው በሚቀጥለው ደግሞ ስለ መኻሪጅ ወይም ደግሞ መውጫ ቦታን በተመለከተ ነው የምናየው። ኢንሻአላህ እንግዲህ አንድ ሰው ፊደልን ከጨረሰ በኋላ ኢንሻአላህ ያው ወደ ድምጻችሁ ነው የምንቀጥለው ማለት ነው። ቢኢዝኒላህ ያው በሚቀጥለው ኢንሻአላህ እንመለከታለን። ጥያቄ እያየሁኝ ነው። ሱኩን ማለት ከሀምዝ ጋር ብንመጣ እንዴት ነው የምናነበው የሚል ነው። ሱኩን ማንኛውም ፊደል ጋራ ተጣምራ የምትመጣ ናት። ሱኩን ሱኩን ሳይሆን ሱኩን ካፍ ነው። ሱኩን ሳኪን፣ አንድ ፊደል ሱኩን ከሆነ ውስጥ ረክቶ የሚወጣ ማለት ነው። ምሳሌ አሊፍ ሱኩን ቢሆን እ እንደሚባለው ማለት ነው። አሊፍ እንግዲህ ቢማዕና ሐምዛ ይቸው ነው። በሐምዛ ሱኩን ሲሆን እ ነው የሚሆነው። ባ ሱኩን ሲሆን ብ ት ት ጅ እያለ ነው የሚቀጥለው ማለት ነው። ልክ የአማርኛችን ሳዲሱን ፊደል የሚወክል ማለት ነው ሱኩን የሚባለው። ከሀምዛ ጋር መጣም ከማንኛውም ፊደል ጋር ቢመጣ በሱኩን ስናነብ ያው የአማርኛችን ስድስተኛውን ፊደል ወክለን ነው የምንቀራው ማለት ነው። ኢንሻአላህ ጀዛኩሙላሁ ኸይር። ፈትሃ ከስራ ሲሆን አናባቢ አይኖረውም ማለት እዚህ ላይ ግልጽ አልሆነልሽም ማለት ነው። ፈትሃ፣ ከስራ፣ ዶማ አንድ ፊደል ከሆነ ያ ፊደል ምንድነው ማለት ነው? በነዚህ በሐረካችሁ ይነበባል ማለት ነው። ነገር ግን አንድ ፊደል ፈትሐም ካልሆነ፣ ከስራም ካልሆነ፣ ዶማም ካልሆነ ያ ፊደል ምንድነው ማለት ነው? ሱኩን ነው ማለት ነው። ያ ፊደል ሱኩን የሆነ ፊደል ነው። በአፍ ተከፍቶ እንደዚህ ካልተቀራ፣ ወደ ታች ከንፈራችን ካልተንቀሳቀሰ፣ ወደ ታች ዝቅ ካላለ መንጋጋችን፣ እንደዚሁም ደግሞ ወደፊት ከንፈራችን ካልተሰበሰበ፣ ከነዚህ እንቅስቃሴዎች ውጭ ከሆነ ማለት ነው ውስጥ ረክቶ የሚወጣ ፊደል ነው ማለት ነው። ስለዚህ ምንድን ነው ማለት ነው? ሶስቱም ሐረካዎች የሌሉት ፊደል ሱኩን ነው ማለት ነው። አንድ ሱኩን የሆነ ፊደል ደግሞ ምንድን ነው ማለት ነው? ሐረካ የሌለው ፊደል መሆኑን ማወቅ እንችላለን ማለት ነው። እና ይህንን ይመስላል ስለ ሐረካ። በድጋሚ ኢንሻአላህ ይደጋገማችሁ አዳምጡት፣ የበለጠ ግልጽ ይሆንላችኋል። የዛሬው ትምህርታችን ይመስላል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። السلام عليكم ورحمة الله وبركاته።